ሰበር መረጃ፣ መጅሊስ ዋጋ የከፈልኩበት ተቋሜ ነው በሚል ነገ ጠዋት ከ3 ሰዓት ጀምሮ ህዝበ ሙስሊሙ በመጅሊስ ቅጥር ግቢ ውስጥ በመገኘት ድምጹን እንዲያሰማ ጥሪ ቀረበ። ነገ ጠዋት ከ3 ሰዓት ጀምሮ በመጅሊስ ቅጥር ግቢ ውስጥ በመገኘት መጅሊስ ዋጋ የከፈልኩበት ተቋሜ ነው በሚል ያሉትን ጥያቄዎች ህዝበ ሙስሊሙ እንዲያቀርብ ጥሪ ቀርቧል። ነገ ቅዳሜ ጠዋት ከ3 ሰዓት ጀምሮ መጅሊስ ዋጋ የከፈልኩበት ተቋሜ ነው በሚል በርካታ የአዲስ አበባ ሙስሊሞች ከጦር ኃይሎች በላይ ሆላንድ ኤምባሲ አካባቢ በሚገኘው የፌዴራል መጅሊስ ቅጥር ግቢ ውስጥ በመገኘት የመጅሊስ አመራሮች የተሰጣቸውን ህዝባዊ አማና በተመለከተ ጥያቄ ለማቅረብ መዘጋጀታቸው ታውቋል። ከሚያነሷቸው ጥያቄዎችና ሀሳቦች መካከልም አማናችሁን በ6 ወራት እንድትወጡ ተሰጥቷችሁ ከ2 ዓመታት በላይ ባለመወጣት ህዝበ ሙስሊሙን የበደላችሁበት ምክንያት በግልጽ ንገሩን የሚል ይገኝበታል። ከሚነሱት ጥያቄዎች መካከል ሌላኛው የመጅሊስ ምርጫ ቁርጥ ቀኑ ይነገረን የሚል ሲሆን፣ ከዚህ በተጨማሪም መጅሊሱ የህዝበ ሙስሊሙ እንጂ የግለሰቦች አይደለም፣ እንዲሁም ህዝበ ሙስሊሙን የበደሉት የመጅሊስ አባላት በአስቸኳይ ለፍርድ ይቅረቡ የሚሉት ይገኙበታል። ሌላኛው በህዝበ ሙስሊሙ ይነሳል ተብሎ የሚጠበቀው ጥያቄም የጠቅላላ ጉባኤውን ውሳኔ ያደናቀፉ አካላት በአስቸኳይ ለህግ ይቅረቡልን የሚል ሲሆን፣ የፌዴራል መጅሊስ የክልል መጅሊሶችን ተወካይ ሆኖ ሳለ ስለምን ከእነርሱ ፍላጎት በተቃራኒ ቆመ የሚለውም ሌላው በህዝቡ የሚነሳ ጥያቄ ነው። በ2004 ህዝበ ሙስሊሙ ለመብቱ ሲታገል የትግሉ መነሻ የሆነውን የአወሊያ ተቋምን መጅሊስ በማዳከም ለማፈራረስ የጀመረው ተግባር በአስቸኳይ ይቁም የሚለው ሌላኛው የህዝበ ሙስሊሙ ጥያቄ ሲሆን፣ ከዚህ በተጨማሪም እኛ ሙስሊሞች ነን፣ ሱፊ ሰለፊ ጨዋታ አይመለከተንም፣ መጫወት የፈለገም አካል ዋጋ በከፈልንበት ተቋማችን ሳይሆን ቤቱ ሄዶ ይጫወት የሚሉት ይገኙበታል። ሌላው ህዝበ ሙስሊሙ ላይ እየደረሰ ላለው ትንኮሳ የፌዴራል መጅሊስ ሚናውን ካለመወጣት አልፎ ተባባሪ ነው እስክንል ድረስ እየበደለን በመሆኑ ከተጠያቂነት አያመልጥም የሚል ጥያቄም ይገኝበታል። በሀጅና በፋይናንስ ክፍል ሆነው ህዝበ ሙስሊሙ ለዓመታት የዘረፉ የቀድሞ የመጅሊስ አባላትም በህግ ተጠያቂ ማድረግ ሲገባችሁ ከተባረሩት መልሳችሁ እንዴት ሾማችሁ የሚለውም የህዝቡ ጥያቄ ይሆናል። ከህወሀት መራሹ መንግስት ጋር ውድ ዋጋ ከፍለን የታገልነው መጅሊስ የእናንተ መጫወቻ እንዲሆን አይደለም የሚለውም ሌላው ጥያቄ ሲሆን፣ ኡለማ ሆናችሁ በቃል በመገኘትና አማናን በመጠበቅ ለህዝቡ ምሳሌ መሆን ሲገባችሁ እንዴት የኡለማን ስም የሚያሰድብ ተግባር ትፈጽማላችሁ? አህለል ኸይሮች እንስራ በማለት እየለመኑ ጭምር ሲጠይቁ መስጊዱ እንዲሰራ ፈቃደኛ ባለመሆን የነጃሺ እስላማዊ ማዕከልን መሬት ለማስነጠቅ የጀመራችሁት አካሄድም በአስቸኳይ በማቆም እንዲገነባ ይደረግልን የሚል ጥያቄም ይነሳል ተብሎ ይጠበቃል። የተሰጣችሁን አማናን በቶሎ እንወጣ በማለታቸው በሌላችሁ ስልጣን ቦርዱን በማገዳችሁ በይፋ ይቅርታ ጠይቁ፣ ወደ መጅሊስ እንዳይገቡ ያዘዘው አካል ላይ በአስቸኳይ እርምጃ ይወሰድበት፣ እንዲሁም በመጨረሻ መጅሊስ በአስቸኳይ ህወሀት ካሰማራቸው ካድሬዎችና ተላላኪዎች ነጻ የሆነ ህዝባዊ ተቋም እንዲሆን እንጠይቃለን የሚሉ ይገኙበታል። የኡለማ ምክር ቤት አባላት ነገ ወደ ቢሮ እንደሚገቡ የታወቀ ሲሆን፣ በቢሮአቸው ሳይገኙ የሚቀሩ ከሆነ ሰኞ ዕለት ጀምሮ በመጅሊስና በመኖሪያ ቤቶቻቸው በመመላለስ ጥያቄ ለማቅረብ መታሰቡም ታውቋል። የመጅሊስ ጉዳይ ይመለከተኛል፣ ተቋሜን አሳልፌ አልሰጥም የሚል የአዲስ አበባ ሙስሊም በስፍራው ሲገኝ ጥያቄዎቹን በኢስላማዊ አደብ በሰላማዊ መንገድ ብቻ ማቅረብ እንደሚገባውም አሳስበዋል።